ሰላም ሰላም ለእናንተ ውድ የእውነት ተከታታዮች በመላው ዓለም ያላችሁ፣ ዛሬም አንድ እንግዳ ይዤላችሁ መጥቻለሁ። ይህ እንግዳችን እሺ ውድ ተመልካቾቻችን እንደምን አረፈዳችሁ። እንግዲህ ክፍል ሁለትን ይዘንላችሁ መጥተናል። በክፍል ሁለት ፕሮግራማችን ደግሞ የጀመርናቸውን ሀሳቦች የምንቀጥል ነው የሚሆነው። እንግዲህ ደጀኔ መልካም ጊዜ እያሳለፍን ነው ያለነው። በተለይም በህይወት ውስጥ ሰዎች ካሳለፉት የህይወት ተሞክሮ ለትውልዱ በሚያስተላልፉበት ጊዜ ከንግግር በላይ ህይወት ስለሚናገር ብዙዎች በህይወት የሚለወጡበት ነው የሚሆነው። እንግዲህ በታማኝነት ከደረሰ መከራ ባሻገር እስቲ ደግሞ ወደ ትዳር ህይወት እንመለስ። በውትድርና እንዲሁም ደግሞ በመምህርነት፣ በአስተዳደር ስራዎች ላይ፣ በእነዚህ ሶስት ዘርፎች ላይ የህይወት ክፍል ወይንም ደግሞ እነዚህ 60 ዓመታት የተጠቀለሉ ነው የሚሆነው። እንግዲህ በዚህ ውስጥ ደግሞ ቤተሰብ አለ። መቼ ነው እንደው ለቤተሰብ ጊዜ ሰጥተህ በእነዚህ ሁሉ መንገዶች ውስጥ አራት ልጆች እንዳሉ ነግረህናል፣ ሶስት ወንድና አንድ ሴት። እንግዲህ ባለቤት ጠንካራ ሚስት መሆን መቻል አለባት። በአብዛኛው ጊዜ ከስራ ጋር በተያያዘ ቤት ማትሆንባቸው ጊዜዎች ይበዛሉና እንዴት ነው በትዳር ውስጥ ያለክ ህይወት ለዚህ ትውልድ ከስራ ባሻገር በህይወት ደግሞ ልምድ ሊሆን ይችላል መልካም ወይንም ደግሞ ጥሩ ተሞክሮ ነው ብለክ የምትለውን ነገር እስቲ ብታጫውተን።
አመሰግናለሁ። እንግዲህ ያው ትዳር ህይወት እንደሚታየው ቀላል ትዳር ቀላል እንትን አይደለምና ብዙ challenge ኦች አሉት። የእግዚአብሔርም ቃል እንደሚናገረው እኛም ደግሞ በተግባርም እንዳየነው ጠላትም የሚፈልገው ይህን ተቋም ለማፍረስ ነው። ስለዚህ በመሰረቱ ትዳር እግዚአብሔር በመጀመሪያ በአዳምና በሔዋን በኤደን ገነት የመሰረተው ተቋም እንደመሆኑ፣ ተቋሙም የእግዚአብሔር እንደመሆኑ ይህንን ተቋም ጠላት ለማፍረስ ብዙ ጊዜ ይታገላልና የኔ ትዳር ህይወት እንግዲህ እግዚአብሔር ይመስገን በመምህርነት ሙያ ላይ እያለው ነው። ቀደም ብዬ ለነገሩ በኤርትራ ምድር እያለው ትዳር ህይወት ሞክሬ ነበር እና የመጀመሪያ ልጄም በኤርትራ ነው የተወለደችው። ቀጥሎ እንግዲህ ያሉት እዚህ ናቸው የተወለዱት። አሁን ካለችው ባለቤቴ በጣም ጠንካራ፣ ጌታን የምትወድ፣ በተለይ በተለይ ለጸሎት በፍጹም ጊዜን የምትሰጥ በጣም ትጉ ሴት ናት። የጸሎት ህይወቷ አንዱም እኔና እሷ ስንገናኝ አንደኛው ትልቁ መመዘኛ እኔ ለእሷ መመዘኛ ነው ብዬ የያዝኩት ጌታን የምትወድ፣ በጌታ ምንም የማትደራደር ሴት፣ እንደዛ አይነት እህት ነች ጌታ የሰጠኝና በጌታ ያላት አቋም፣ በጌታ ያላት እምነት፣ ለጽድቅ ያላት ህይወት ምንም የአንዲት ቅንጣት የምትደራደር አይደለችም እና በዚህ ምክንያት ነውና ጌታ በሙገር በመምህርነት እያለሁ ነው የተገናኘነው። እግዚአብሔር በዛ ጊዜ ያንን እድል ሰጥቶኝ ገና ለመጀመሪያ ጊዜ እዛ ተመድቤ እንደሄድኩ ነው የተዋወቅነው። አንድ church ነው የምናመልከው እና በዛው church ተዋወቅን፣ በዛው church አሳወቅን፣ በቤተ ክርስቲያን ጋብቻችን አደረግን። እነዚህ ልጆች አፈራን። ልጆችን እንግዲህ በስራ ዓለም በእርግጥ በመምህርነት ዓለም በነበርኩበት ጊዜ ብዙም ችግር አልነበረም። ምክንያቱም በሌላ ጊዜ ቤተ ክርስቲያንን ከማገልገል ውጪ ቤቴ ነው ማሳልፈው። አብረን የጸሎት ጊዜ አለን፣ የቃል ጊዜ አለን፣ የምክክር ጊዜ አለን። በእርግጥ ብዙውን ጊዜ በተለይ ሙገር 14 በቆየሁባቸው ጊዜዎች ውስጥ በመምህርነትም ባሻገር ቤተ ክርስቲያንንም እያገለገልኩ ስለነበረ ብዙም ጊዜ አልነበረኝም። ቢሆንም ግን ጊዜ አጣው የሚባል ሰው አይደለሁም ለቤተሰቤና በቤተሰብም የእግዚአብሔርን ቃል share የምንደራረግበት፣ የምንጸልይበት ጊዜ አለን። ከሁሉም ደግሞ እሷ በጠንካራ የጸሎት ህይወት ያላት still now በቤተ ክርስቲያንም በጸሎት ህይወት ታገለግላለች።
ለጸሎት የምትለግምም የምትደክምም ሰው አይደለች። ይገርመኛል እሷ ህይወትና ጌታ አብዝቶ ይባርካት። በዚህ አይነት ህይወት ነው እንግዲህ ያለው ትዳራችን። ቤተሰባችንም ጌታም የሚወዱ በጣም ዲሲፕሊን እንደሆኑ ልጆች ጌታ ሰጥቶኛል። እንደ ዘመኑ ሁኔታ ጋር compare ሳደርግ፣ ሳወዳድር፣ በተለይ ደግሞ አሁን በአሁኑ ጊዜ እኔ busy ሆኜ በስራ ዓለም በተለይ ከመምህርነቱ ከወጣሁ በኋላ በጣም busy ነው የሆንኩኝና አሁን በተለይ አሁን በዚህ ስራም ሆነ ጣፎን በሚሰራበት፣ ኢትዮ ሲሚንትን በሚሰራበት ጊዜ ቤት አልቀመጥም። Weekend ነው ወደ ቤት የሚገባ። ቅዳሜ እገባለሁ፣ እሁድ ቤት እውላለሁ፣ church እውላለሁ፣ ቤተሰብ ጋር እውላለሁ። እሁድ ማታ ብቻ ነው የምንገናኘው አብረን የምንጸልየው። ሰኞ ወደ ስራ ነው። እዛ guest house ነው ቁጭ ብዬ የምሰራውና በዚህ ሁሉ ግን ያው ልጆቼ ጌታ ጠበቃቸው። እሷም በጣም ብርቱ የጸሎት ሰው ነች። ሌላ ሌላ ነገር እንኳን ማድረግ ባትችል በጸሎት እኔንም ልጆችንም ተሸክማ ስላለች ያው ጌታ ይመስገን ልጆቼ በጣም ዲሲፕሊን ናቸው። በጣም እንደፈራሁኝ extremely ርቆ ከእግዚአብሔር ቤት ርቆ ዛሬ በሌላው ዓለም በሌላው ክፍል የሚታየውን ነገር አላየውም። ጌታ ይመስገን ልጆቼ በጣም still now በእኔ የሚቀጡ ናቸው። ጎረምሶች ናቸው። ከ18 ዓመት በላይ ናቸው። ነገር ግን ልቅጣችሁ እንኳን ብል የሚቀጡ ልጆች ናቸው። የሚገረፉ ልጆች እሺ አባ የሚሉ ናቸው እንጂ እንደ ሌላው ልጅ አባቴን ገላምጦ እናቴን ገላምጦ የሚሄድ ልጅ የለንም። ጌታ የተመሰገነ።
ክብር ለጌታ ይሁን። ትልቅ ነገር ነው። በተለይ በቤተሰብ ውስጥ በትዳርና በልጆች ማረፍ ቀላል አይደለም።
እውነት ነው።
እንደው የወታደር ቤት ህይወት ለትዳር ህይወት ጠቅሞሃል እንዴ?
ጠቅሞኛል። እንግዲህ በጣም የሚገርምሽ ለትዳር ህይወት ብቻ አይደለም፣ በመስሪያ ቤትም ጠቅሞኛል። ውትድርና ህይወት ውስጥ የተወቀስኩበትም ነገር አለ። የኔ strict መሆን፣ በጣም ቀጥ ያለ ነገር መሆን፣ ይሄ እኮ ወታደር ቤት አይደለም ይሉኛል። አሁንም በሚሰራበት በሌላም ጊዜ በሰራሁባቸው መስሪያ ቤቶች ተማሪም ሆኜ ተማሪዎች በዚያ ያውቃሉ። እኔ በአቋሜ ሰነፍ ተማሪ አልወድም፣ የሚያረፍድ ተማሪ አልወድም። ፎርፌ እንትን ብሎ ክፍል ለቆ የሚሄድ ተማሪ በሚቀጥለው ቀን ሲመጣ ይቀጣል። እግዚአብሔር ይመስገን ትውልዱን አትርፌያለሁ። ጎበዝ ተማሪዎች ይወዱኛል፣ ሰነፍ ተማሪዎች ይጠሉኛል። በዚህ ያው ይሄ ያለ ነገር ነው። በመስሪያ ቤትም በአስተዳደር ሙያም ሲሰራ ይኸው ነው የገጠመኝ። የውትድርና ባህሪዬ ከልጅነት ጀምሮ አልለቀቀኝም። እንደ ወታደር አስባለሁ ማለት አይደለም፣ ግን ያ ዲሲፕሊኑ ያ ethics ኡ አሁንም ውስጥ ያለ በጥሩ ጎን ጠቅሞኛል።
በጥሩ ጎን ጠቅሟል።
ስራዬ ላይ ጠቅሞኛል። ሰራተኛን በመቆጣጠር ጠቅሞኛል። የሰራተኛን progress፣ daily progress ኣቸውን እያንዳንዱን corner አይቼ የመመዘን ውሳኔ መስጠት አቅም ሰጥቶኛል። ወታደር ቤት በጣም ይጠቅማል፣ በጣም ይጠቅማል። ሰው ሁሉ አይቶት ሰርቶበት ሌላው እንኳን ባይሰራበት እንኳን ሰልጥኖ ጨርሶ ተመርቆ ተመልሶ ሲቪል ሆኖ ቢሰራ ደስ ይላል። ምክንያቱም በውትድርና ህይወት ቅድም እንዳልኩኝ ትጋትን ያስተምራል፣ ዲሲፕሊንን ያስተምራል፣ ብዙ ነገርን ያስተምራል፣ ብዙ ነገር ትዕግስትን ያስተምራል፣ ፍቅርንም ያስተምራል፣ ብዙ ነገር ያስተምራል ውትድርና ህይወትና አላማ እንዲኖርሽ፣ ለአላማሽ አንድ ወጥ የሆነ አቋም እንዲኖርሽ ይረዳሻል ውትድርና። ስለዚህ እኔ ውትድርና አሁንም ረድቶኛል። በቤተሰብ ደረጃም ልጆችን ከመስመር እንዳይወጡ እንዲቆጣጠራቸው ረድቶኛል። እንደው የእግዚአብሔርም ቃልም እኮ ይላል በመጽሐፈ ምሳሌ ውስጥ ልጅን በበትር የምትመጣው አትጎዳውም፣ ህይወቱን ታተርፋለህ ይላል። ልጅህን ቅጣ ነው የሚለው እንጂ እንደው አባብሌ በዲፕሎማሲ በዲሞክራሲ አሳድግ አይደለም። ዲሞክራሲ አስፈላጊ ነው ማለት ልጆች ጋር መወያየት፣ ልጆችን አክብሮ እንደ አባቶቻችን ዘመን አይደለም። እኛ ያደግነው አባቶቻችን ለእኛ የሚዘጋጀው ምግብ ሌላ ነው፣ ለእነሱ የሚዘጋጀው ምግብ ሌላ ነው። የዚህ ዘመን ትውልድ ደግሞ ተገላቢጦሽ ነው። እኛ ለልጆቻችን ምርጥ ምርጡን ነው፣ ለእነሱ እኛ ተራፊውን ነው። ምክንያቱም ዘመኑ የስልጣኔም ዘመን ስለሆነ እንደዚህም ሆኖ ታዲያ ልጆች ከመስመር እንዲወጡ አይፈቀድም። መስመር ይዞ ጌታንም ፈርቶ አውቆ አባትና እናታቸውንም አክብሮ እድሜያቸውም ይረዝም ዘንድ አባትና እናትን አክብር ይላል እግዚአብሔር ቃል። እና የልጆች እድሜ ይረዝም ዘንድ ዛሬ ስርዓት መማር አለባቸው። እኔን አባታቸውን እና እናታቸውን ብቻም አይደለም፣ የጎረቤት አባትንም እናትንም። እኔ አሁን ብዙውን ጊዜ ከዚህ ሲሄድ ታክሲ ውስጥ ወይም አውቶቡስ ውስጥ ሲገባ አስባለሁ። በጣም ይገርመኛል። እኔ ለዚች ሀገር የከፈልኩት ዋጋ ብዙ ነው፣ ግን ከወጣቶቼ ከልጆቼ ጋር ነው ቆሜ ተሰልፌ የሚሄደው። በአውቶቡስ ቆሜ የእኔ ልጆች የሆኑ የእኔ ልጅ ልጅ መሆን የሚችሉት ቁጭ ብለው እኔ ቆሜ እሄዳለሁ ረዥም መንገድ። እና እኔ ልጆች እንደዚህ አይደሉም። እኔ ቁጭ ብዬ እኔ አንዳንድ ጊዜ ብዙ ጊዜ አይቻለሁ። ከኔ ጋር ሆኖ ልክ ትልቅ በእድሜ ሰው ከነሱ ተለቅ ያለ ሰው ብድግ ነው ብሎ ይቆማል። መጥቶ ታላቁ ይቀመጣል። ወይም ደግሞ የእግዚአብሔርም ቃል ይላል፣ ከሽበታሙ ፊት ተነሳ ይላል የእግዚአብሔር ቃል ይናገራልና ትውልዱ ላይ አልተሰራም። እና ይሄ ትውልድ በጣም እኔ ያስፈራኛል። ወደፊት ያው የዘመኑ መጨረሻ ስለሆነ ነው እንጂ ትውልዱ መመለስ አለበት። እኔ ውትድርና ህይወት፣ የውትድርና ሳይኮሎጂ እና pedagogy ህይወቴን ቀርጾታል። ምክንያቱም በልጅነቴ ወደዛ ስለገባው መጀመሪያ በእኔ ላይ apply የተደረገው የውትድርና ወታደራዊ ሳይንስ ነው። ወታደራዊ ሳይንስ ደግሞ ሰውን በትክክል ይቀርጻል። እና አንድ ምሳሌ እንደው በዚህ አጋጣሚ ልነግርሽ የምፈልገው፣ ስንሰለጥን በውትድርና ዓለም ስልጠና ስንሰለጥን ሰልፍ አለ። ሰልፍ ነው የምሰለጥነው። እና አንዳንድ ጊዜ እግራቸው ቀጥ የማይል አለ። እግር አንስቶ በሰልፍ ሲሄዱ ያው የደርግ ወታደር ታውቂያለሽ መቼም ባደርሽም ፊልሙም ወይም እንትኑ ሲታይ እና አንዳንዶች እግራቸው ቀጥ የማይል አለ። ወታደር ቤት እንዴት ቀጥ እንደሚያደርጉ ታውቂያለሽ? እዚህ ስር አጠና ይገባል። ጣውላ ቀጥ ተደርጎ ይታሰርና እግራቸው ቀጥ እንድል ማለት ነው። ቀጥ እንድል በቃ ቀጥታ ቀጥ አድርጎ እግሩን ቀጥ አድርጎ ሰልፍ መማር እንዲችል እስከዚህ ድረስ። ልክ ወጌሻ የተሰበረን ሰው ሲጠግን ያጅላል አይደለም? በሆነ ነገር ያጅልና ይቆያል እንዲለሰልስ ማለት ነው። ግጥም አድርጎ ከዛ በኋላ ሲያሽ ልክ ብረትን አሁን በጋለ ብረትን ስታጊዩ ይለሰልሳል። ብረት ወደምትፈልጊው bend ማድረግ ማጣመም ትችያለሽ። ልክ እንደዛው ነው። ወታደር ቤት የተጣመመ ሰው በአመለካከት በይው በ physical appearance ኡ በይ ቀጥ ነው የሚያደርግሽ፣ ቀጥ ነው የሚያደርግሽ እና ጥሩ ነው። በጣም ጠቅሞኛል። ቤተሰቤንም ለመምራት የሚሆን በስራ ዓለም ውስጥ በነበርኩበት ጊዜ ስራዬን በአግባቡ እንዲመራ በጣም ጠቅሞኛል።
መልካም፣ ደስ ይላል በጣም። እንግዲህ በውጩ ብቻ ሳይሆን በቤት ውስጥም ያለውን ትጋት አይተናል። እንግዲህ በልጆችክ በተለይም ያንተን አርአያ መከተላቸው በራሱ ቀላል አይደለም። ባለቤትም ደግሞ የቤት ውስጥን ኃላፊነት እንዲሁም ደግሞ በጸሎት የተጋች ሴት ነች። ስለዚህ እንዲህ አይነት እናቶች ክብር ይገባቸዋል። በጣም ነው እኛም በእውነት ቶክ ሾው ስም ባለቤትህን የምናመሰግነው። አንተ በውጭ ባለ ሰዓት እሷ የቤቱን ሸክም አንተንም ልጆቿንም ባትሸከም ዛሬ ያለው መልክ አይመጣም ነበር። እና ሌላው ደግሞ እናንተ ያሳደራችሁት በጎ ተጽዕኖ ቅድም እንዳልከው ትንንሽ ከሚመስሉ ነገሮች ጀምሮ ልጆቹ ጥሩ ስነ ምግባር ይዘው እንዲያድጉ ያሳረፋችሁት ተጽዕኖ አለ። እና በተለይ አሁን እኔ ከዚህ ጋር በተያያዘ በተለይም ቤተሰብ ለልጆቹ ማሳደር ያለበት በጎ ተጽዕኖ አለ አይደለ? አንዳንዴ እየጠጣ አትጠጣ የሚል ቤተሰብ አለ፣ እየቃመ አትቃም የሚል ቤተሰብ አለ። እና በህይወት መናገር፣ ለምሳሌ ቅድም እንዳልከው እኔ ዲሲፕሊን ሆኜ ነው ያደግኩት፣ ልጆቼንም በዛ መልኩ ነው የመራኋቸው ብለህናል። እና በተለይ ለወላጆች እስቲ ከዚህ ጋር በተያያዘ ወላጆች የሚጠበቅባቸው ኃላፊነት፣ ዛሬ የምናየው በርካታ ጥሩ ያልሆነ ነገር ከየትም የመጣ አይደለም። ከወላጆቻቸው የተማሩት ወይንም ደግሞ ከሚያሳድጓቸው ሰዎች የተማሩት ነው። ወጣቱ ላይ የምናየው መልካም ያልሆኑ ተጽዕኖዎች፣ ሁሉም ቤተሰብ ማለት አንችልም፣ ግን በአብዛኛው የምናየው ነገር መልካም አይደለም። እና እንደው የቤተሰብ ድርሻ ምንድን ነው መሆን ያለበት?
Okay፣ አመሰግናለሁ። እንግዲህ አንዳንድ ጊዜ አሁን ትውልዱንም ሆነ በተለይ ልጆችን ትንሽ ከመስመር እንዲወጡ ያደረገው ነገር ቤተሰብም ሆነ እንደ ማህበረሰብ ስልጣኔ ቀመስ መሆናችን ነው። ስልጣኔ መሰልጠን ጥሩ ነው፣ ነገር ግን መስመሩን መሳት የለበትም። መቼም የስልጣኔ ሁሉ ቁንጮ ሳይንስም ራሱ derive የተደረገው ወይም ደግሞ create የተደረገው ከመጽሐፍ ቅዱስ ነው። እንደሚገባኝ ብዙ የመጽሐፍ ቅዱስ አዋቂዎችም ሆኖ ሲናገሩ መጽሐፍ ቅዱሳችን ውስጥ ምንም የሌለ ነገር የለም። የእኛ መጽሐፍ ቅዱስ ከዘፍጥረት ያ ይሄ የተፈጠረውንም ዓለምም ሆነ ገና ወደፊት የሚመጣውንም ዓለም የሚናገር መጽሐፍ ነው። እና ይሄንን በዚህ አግባብ ቤተሰብንና ልጆችን መምራት አለመቻል ትውልድን ለጠላት አሳልፎ መስጠት ነው። በተለይ አውሮፓውያንም ተቸግሯል። አሁን እኮ በጣም ተቸግሮበታል። Let us back to Bible ብለዋል እኮ አሁን አውሮፓውያን። ድሮ ልጆቻቸውን ዲሞክራሲ ሰጥቶ መቅጣት የለም፣ መግራት የለም፣ ማስተካከል የለም፣ መምከር የለም። ዲሞክራሲ ነው፣ ልጅ እንደፈለገ የፈለገውን ይስበር፣ ይለማመድ፣ ምን ያድርግ ብሎ ተቸገሩ። ዛሬ ዓለምንም እያሸበረ ያለው በእንደዚህ አይነት ያደገ ትውልድ ነው። መስመሩን የሳተ ትውልድ ማለት ነው። ስለዚህ ወደ መጽሐፍ ቅዱስ መመለስ አለባቸው። መጽሐፍ ቅዱስ ደግሞ ስርዓትን ነው የሚያስተምረው፣ ምግባርን ነው የሚያስተምረው፣ ethics ን ነው የሚያስተምረው፣ ፍርሃ እግዚአብሔርን ነው የሚያስተምረው። አባትና እናትን ታላላቆችን እንዲያከብሩ ነው፣ መከባበርን ነው፣ መፈቃቀርን ነው የሚያስተምረው እንጂ ልቅነትን አይደለም። ስለዚህ ወላጆች በአሁኑ ጊዜ ስልጣኔ ጥሩ ነው፣ ግን ልጆቻቸውን በአግባቡ መግራት፣ በተለይ ለክርስቲያኑ ማህበረሰብ ስለ ልጆች አስተዳደግ መጽሐፈ ምሳሌን አንብቡ። በቃ መቼም ይሄ መጽሐፍ የእግዚአብሔር ቃል ነው። ያን apply ያድርጉ ልጆች ላይ። እኛ ልጆችን በየቀኑ በዱላ ይደብድቡ አይደለም። መጀመሪያ ልጅን በሚሄድበት መንገድ ምራው፣ ሲያድግ ከዛ ፈቀቅ አይልም ይላል እግዚአብሔርም ቃል። መጀመሪያውኑ መስመር ማስያዝ ነው። ገና ለጋ ሳለ፣ ገና ጨቅላ ሳለ መስመር ማስያዝ ነው። መቅጣትንም ማስተማር ነው። ኮስተር ማለትንም ማስተማር ነው። ፍቅርንም ማስተማር ነው። ዲሞክራሲንም ማስተማር ነው። ሁሉንም እኩል የተመጣጠነ ምግብ፣ ልክ ለልጆቻችን የተመጣጠነ ምግብ ነው ብለን እንደምንመግባቸው ስርዓቱም ምግባሩም ሁሉም ነገር ተመጣጥኖ ነው ለልጆች መሰጠት አለበት። ሁልጊዜ ሽሩሩ ብቻ አይደለም። አዎ፣ ቅጣት ያስፈልጋል። ሁልጊዜ ቅጣት ብቻ አይደለም፣ ፍቅር ያስፈልጋል። ሁልጊዜ ፍቅር ብቻ አይደለም፣ ኮስተር ማለትም ያስፈልጋል።
Balance
Balance መደረግ አለበት። ያ ካልሆነ ትውልዱ ከእጃችን ካመለጠ በኋላ እዛው ዛሬ እኮ የምናየው እንደዚህ ነው እኮ። አባቱን ቤቱ ውስጥ አስሮ ቁጭ አድርጎ ዘግቶበት የሚቀመጥ፣ አባቱን የሚገል እናቱን የሚገል ልጅ እኮ ያለው በዚህ ትውልድ፣ በዚህ ዘመን ሀብት ለመውረስ ብሎ አባቱን እኮ አፍኖ እስር ቤት ውስጥ ground ውስጥ እኮ አስሮ የሚያስቀምጥ ትውልድ እኮ ነው ያለ ዛሬ። እንደዚህ አይነት ነገር እየሰማን ነው። ያ ማለት ምንድን ነው? መጀመሪያውኑ ፍርሃ እግዚአብሔር አለመኖር ነው። ከሁሉም ቀድሞ ልጅን እግዚአብሔርን መፍራት፣ እግዚአብሔር መኖሩን፣ እግዚአብሔር ማን እንደሆነ፣ የዚህ ልጅ ጅማሬና ፍጻሜው ምን እንደሆነ ማሳየት ነው። ጅማሬ አሁን ዛሬ ላይ እንዳለ፣ ፍጻሜው ደግሞ የት እንደሆነ በደንብ እሱ ማሳየት ከተቻለና በአግባቡ መምራት ከተቻለ ልጆች ማትረፍ እንችላለን። ቤተሰብ ከዚህ ሁሉ ደግሞ በእርግጥ የአባትና ድርሻ equivalent ቢሆንም፣ equally share መደራረግ ያለባቸው ቢሆንም፣ አብዛኛው ግን ቤት የሚውሉት እናቶች ስለሆኑ ለዚህ እንግዲህ እንደ እግዚአብሔር ቃል ምሳሌ የምናነሳው የሙሴን እናት ነው። ሁሉም ሰው ይህንን ነው የሚያነሳው። የሙሴ እናት እኮ ጥቂት 7 ዓመት ብቻ ነው ከእሷ ጋር የነበረው። ከዛ በኋላ ወደ ፈርዖን ቤተ መንግስት ነው የገባው። ግን በዚህ 7 ዓመት ውስጥ በደንብ አርጋ ስለ አሁን የ7 ዓመት ልጅ ምን ያው በልጅነቱ የሚቀርጸው በአእምሮ ውስጥ የሚቀርለት ነገር አለ እንጂ በጣም analyze አድርጎ እንትን ብሎ አይደለም። ቢሆንም ግን በልጅነት በልብ ውስጥ የገባ የተዘራ ነገር አንድ ቀን ፍሬ ያፈራል፣ ፍሬ ያፈራል፣ ማፍራቱ አይቀርም። ስለዚህ በልጅነት ልጆቻችንን በአግባቡ ከመራን ሲያድጉ ፍሬው ይገለጣል። Even መስመሩን እንኳን ስቶ ቢሆን ይመለሳሉ። የሚገርመው ነገር በልብ ውስጥ ሁላችንም እኮ የእግዚአብሔር ቃል ነው ያኖረን እንጂ ሳንስት ቀርተን አይደለም። ብዙ ጊዜ ስቻለሁ፣ ብዙ ጊዜ ኮብልያለሁ ከእግዚአብሔር ቤት። እኔ በኤርትራ በነበርኩበት ጊዜ፣ በኦጋዴን በነበርኩበት ጊዜ ብዙ ፈተና ሲያጋጥመኝ ግን ያ በልጅነት የተዘራብኝ ቃል አላስቀመጠም። የሚገርመው አንዳንድ ጊዜ ይደንቀኛል። እኔ አሁን በልጅነት በሰው ሕይወት ውስጥ የተዘራ የእግዚአብሔር ቃል ምንጊዜም ከውስጥሽ አይሞትም። የሚገርመው እውነት ነው። የማይጠፋ ዘር፣ የማይሞት ዘር ነው ውስጣችን የገባው። ለዚህ ነው በህይወት መኖር የቻልነው። እና እኔ በሁሉም በጣም የሚገርመኝ የመጨረሻ ሌሊት ከኤርትራ ወደ ውጡ በሱዳን በኩል ሲባል ሲሰማ አንድ ነገር አሰብኩ። ምክንያቱም ከአስመራ እስከ ሱዳን ጠረፍ ያለውን ጣቢያ አንድ በአንድ በእግሬ ሄጄበት አውቃለሁ። አሁን ይህንን ሁሉ በረሃ ምን አድርጌ ነው አቋርጬ እዛ የሚገባው? በዚህ ላይ ጠላት አለ። ስለዚህ ለምን ዛሬ ሻዕቢያ እጅ ወይም የዛ የኤርትራ ተዋጊዎች እጅ ከሚገባ ዛሬ ራሴን ገድዬስ ቢያርፍ ምን አለ ብዬ ሽጉጤን አወጣውና ኮማንድ ፖስት ላይ ያለው የሚገርምሽ የእግዚአብሔር ቃል ራሴን ብገል መንግስተ ሰማያትን እንደማልወርስ አወቅኩ። መጣ መለስኩ ሽጉጤ። የሚገርምሽ እውነት ነው፣ በእግዚአብሔር ፊት ነው የምነግርሽ። ሰዎች መንገድ ላይ እንኳን ብንያዝ መኮንን መሆናችን ቢታወቅ ሽጉጥ ከያዘ ያው መኮንን ነው፣ ወታደር ሽጉጥ አይዝም። ማዕረጋቸውን አውልቆ ሽጉጣቸውን እንትን ብለው ስጡ። እኔ ሽጉጤን ከወገቤ አልፈታሁም፣ ማዕረጌን ከትከሻ አላወረድኩ። እንዲሁ እንደ ሳላወርድ ነው ሱዳን ጠረፍ ገብተን ለተባበሩት መንግስት UNHCR መሳሪያችን አስረክብ። መሳሪያ እንደውም እኔ አላስረከብኩም፣ ማዕረጌንም አላወረድኩም፣ ሽጉጤንም እንዲያስኩ ነው ካምፕ የገባሁት። የመጨረሻ ከዛ ልንመለስ ስንል ነው ይጠየቅበታለሁ። የሱዳን ወታደሮች ደግሞ እስር ቤት አስገብቶ ይገርፉኛል ብዬ ሽጉጤን አውጥቼ ያስረከብኩ እንጂ። እና በዛን ጊዜ በዛች ሌሊት ራሴን ለመግደል በወሰንኩበት ዕለት ይሄ ነገር በውስጤ ሲመጣ እምነትን ፈጠረልኝ። ምንም እንደማልሆን፣ ጭረት እንደማይደርስብኝ ከኤርትራ ከአስመራ ሱዳን ጠረፍ ተሰኔ መጨረሻ ከተማ፣ ከዛም አርባታሽር እና ተላታሽር የሚባሉ ትናንሽ ከተሞች የድንበር ከተሞች አሉ። ያንን አልፌ ላፋ የሚባል የሱዳን ጠረፍ የሱዳን ከተማ ውስጥ እስከምደርስ ምንም እንደማልሆን እምነቴ ውስጥ የተሞላ። ሰው ፈርቶ ማዕረጉን ሲያወልቆ ሲጥል ሜዳ ላይ እኔ ማዕረጌንም አላወለቅኩም፣ ሽጉጤንም ከወገቤ አልፈታሁም። እንዲሁ ገባው ገባው። እና እኛ ብንረሳ እግዚአብሔር አይረሳንም። በውስጣችን የተዘራው ቃል የሚሞት ቃል አይደለም፣ የሚበሰብስ ቃል አይደለም፣ ሕያው የሆነ ቃል ነው። ያ ቃል በልጆች ልብ ውስጥ ሲዘራ አንድ ቀን ያነሳቸዋል፣ ይነሳል። ያ ቃል ኃይል አለው። የተዳፈነ እሳት አይተሻል? የተዳፈነ እሳት ድንገት ይነሳል። እንደዛ ነው ቃል ኃይል አለው። እና ከዚህ የተነሳ ወላጆች በልጆቻቸው ላይ ይህንን ቢዘሩ፣ መልካም ዘርን ቢዘሩ ልጆች ውስጥ ፍሬን ያፈራል። ውሎ ይደር እንጂ ፍሬ ማፍራቱ አይቀርም።
ትልቅ ነገር ነው። በጣም ይገርማል። ያው ሁልጊዜም የምንዘራው ዘር ይበቅላል ብለን ቅድም ስንል ነበርና መጽሐፍ ቅዱስም እንደሚለን ሰው የዘራውን ያንኑ ያጭዳል ስለሚል መጽሐፍ ቅዱስ ደግሞ ልጆቻችንን የሚሰጠንን ልጆች በእግዚአብሔር ቃል መሰረት መምራት አለብን። ትውልዱም ወደ እግዚአብሔር ቃል መመለስ አለበት። እንደው የመጨረሻ የማነሳው ሀሳብ በተለይ በቤተ ክርስቲያን ውስጥ እንዳደገ እንዲሁም ደግሞ ከልጅነቱ ጀምሮ በእግዚአብሔር ቃል እንዳደገ ሰው በተለይ ልጆች ከቤተሰብ ቀጥሎ በቤተ ክርስቲያን ውስጥ ሲያድጉ ትልቅ ተጽዕኖ ፈጣሪ መሆን ይችላሉ በሁሉም አቅጣጫ። እና በተለይ Sunday school ላይ ዘር የተዘራባቸው ልጆች ፍሬያቸውም ያስታውቃል። እና አሁን ላይ ብዙ ትውልድ ቤተ ክርስቲያን ውስጥ አናይም። በተለይ ሕፃናትን፣ ወጣቶችን በብዙ ቤተ ክርስቲያን ውስጥ አድራሻ የሌላቸው ትውልዶች በዝተዋልና እንደው ቤተ ክርስቲያን ምንድን ነው መስራት ያለባት? ያው እውነት talk show ላይ reality ው ላይ ነው የምናወራው፣ የተደበቁ እውነቶች ላይ፣ ሰዎች በቤታቸው የሚያወሩት ግን በይፋ የማይወሩ ነገሮች ላይ ነው የምናወራው፣ ለመፍትሄ ማለት ነው። ስለዚህ እንደው ከታዘብከው ነገር አሁን ቤተ ክርስቲያን ጥላዋለች ወይንም ደግሞ ልሰራው ይገባ ነበር ከምትለው ነገር ትውልዱ ላይ ያልተሰራው ነገር ምንድን ነው? ቤተ ክርስቲያንስ መስራት ያለባት ድርሻዋ ምንድን ነው?
Okay፣ አመሰግናለሁ። ትልቅ ጥያቄ ነው። ጥሩ ነገር ነው። ለትውልዱም የጊዜውም ጥያቄ ነው ጥያቄውና አንዳንድ ጊዜ ምንድን ነው የሚታየው ትልቁ ክፍተት በዚህ ትውልድ መካከልና በቀደሙት አባቶች ትውልድ መካከል ክፍተት ተፈጥሯል። ይሄ ክፍተት አንድም በሌላም የአባቶች ድርሻ አለ፣ የዚህ ዘመን ትውልድ ድርሻ አለ፣ የጠላት ድርሻ አለ፣ ጠላት የሰራው ስራ አለ እና ይህን ክፍተት ነው ማጥበብ ያልተቻለው። ከዛ ባለፈ ግን በዚህ ትውልድና በቀደመው ትውልድ መካከል የአስተምህሮ ልዩነት፣ የአቋም ልዩነት ወይም ደግሞ የእግዚአብሔር ቃል አስተምህሮና ethics ኡ፣ ስነ ምግባሩ፣ ክርስቲያናዊ ስነ ምግባር የሚባለው፣ ትልቁ ክርስቲያናዊ ስነ ምግባር የሚባለው እየተሸረሸረ መጣ። በቀደሙት ዘመን ክርስቲያናዊ ስነ ምግባር በጣም strict ነው። እኔ አስታውሳለሁ። አሁን ወደ ጌታ ሄደዋል። እኛን ያሳደገ ወንጌላዊ አምቦ ሙሉ ወንጌል እኔ በነበርኩበት ከተማ ውስጥ ገና ሙሉ ጊዜውን እንደሰጠ በዛ በ1960ዎቹ እኛን ህብረታችንን ይዞ የሚያሳድገን ወንድም ነበረና የሚገርም ቁጥጥር፣ የሚገርም follow up ነበረውና even ከሴት እህቶቻችን ጋር እንኳን ቆመ ስናይ ለምንድን ነው ቆመ ማነች እሷ ይላል። በጣም ይቆጣጠራል። ዛሬ የት ውለህ አደርክ? የሚገርም አባቶቻችን እንኳን እናቶቻችን እንደዚህ ያልተቆጣጠሩንም። ከዛ ባለፈ በነበረው በቀደመው ዘመን አገልጋዮችም ሆኑ የቤተ ክርስቲያን መሪዎች ጥሩ ፍቅር ነበራቸው ለምእመኑ። አሁን ምእመኑ ስለበዛ መቆጣጠር ስላቃታቸው ይሁን ወይም ጸጋው ጎሎባቸው ይሁን አላውቅም። እኔ የምእመን ብዛት ችግር ያመጣል ብዬ አልገምትም። መከፋፈል ይቻላል እና ግን ትውልዱ ቅድም በሌላ ጥያቄ ላይ እንዳነሳሁት ቤተ ክርስቲያንም የዘመነች ይመስለኛል። መዘመን ደግሞ በእግዚአብሔር ቃልና በእግዚአብሔር መንፈስ በእግዚአብሔር ጸጋ ካልሆነ የዓለምን ሀሳብና ፍቃድ የዓለምን አስተያየት ከቀላቀል ከባድ ነው፣ በጣም ከባድ ነው እና አሁን ትውልዱን ማትረፍ የሚቻለው የአባቶችን አደራ ተረክቦ የቤተ ክርስቲያንን ተልእኮ ማስቀጠል ይችል ዘንድ ማድረግ ያለበት አሁን ቤተ ክርስቲያን በተለይ እንደ ፕሮቴስታንት ወይም ደግሞ እንደ Pentecostal church በውስጣችን ያለው መከፋፈል፣ በውስጣችን በአማኞች መካከል፣ በአገልጋዮች መካከል፣ በ management ኡ መካከል ያለው መከፋፈል ፈጽሞ መወገድ አለበት። እኔ በጣም የሚገርምሽ ምእመን ሆኜ እኔ እዛ በ church leader ላይ ያሉት በቃ በፍጹም ምንም ችግር ያለባቸው አይመስለኝም ነበር። ወደ church leader ነት ከመጣው በኋላ ግን በጣም ከባድ challenge እንዳለ፣ እሳት ላይ መቀመጥ እንደሆነ አየሁ። እኔ ያስተማሩኝን አስተማሪዎችን፣ አገልጋዮችን፣ የቤተ ክርስቲያን ሽማግሌዎችን፣ የቤተ ክርስቲያን አገልጋዮችን፣ ፓስተሮችን፣ ወንጌላውያን፣ በእኛ ጊዜ ነቢያት የሚባሉ እንኳን የሉም። ወንጌል ፓስተርም የለም በእኛ ጊዜ፣ ወንጌላዊ ነው፣ ቤተ ክርስቲያን ሽማግሌ ነው። ፓስተር አሁን ቅርብ ጊዜ ነው መጣውና በቃ እንደ ከእግዚአብሔር በታች ያው እነሱ ፈጽሞ ንጹሕ እንደሆኑ በእውነትም የቀደሙት አባቶች የቀደሙት አገልጋዮች እንደዛ ናቸው። የአሁኑም ሁሉም እንደዛ መስማት ስቷል ማለት አይደለም ናቸው፣ ግን የሚጎል ብዙ ነገር አለ፣ ብዙ ነገር አለ። ወደ መሪነት ሲመጣ ግን ብዙ ነገር አየሁ። ላካም ይሄም አለ ይሄም አለ አልኩ። ታላላቅ ጉባኤዎች ላይም ተሳትፌ ያለው በቤተ ክርስቲያን በኢትዮጵያ ሙሉ ወንጌል በተለይ 31ኛና 32ኛ ጠቅላላ ጉባኤ ላይ በሀገር አቀፍ ደረጃ ላይም ተሳትፌ ያለውና ቀጠናውን ወክዬ ብዙ challenge ኦችን አየሁ። ላካ ሰው እንደዚህም አለ እንዴ ብዬ በቃ ያ ለእኔ ትልቅ ትምህርት ሆነ። ከአገልጋይም ላይ ከማንኛውም ላይ አይኔን እንዳነሳና አይኔን በጌታ ላይ ብቻ እንዳደርግ፣ እምነቴም ምንም የፈለገ ነገር ብቸገር ጌታ ከኔ ጋር እንዳለ፣ እግዚአብሔር ነገሮችን እንደሚያስተካክል፣ እግዚአብሔር ለእኔ ኃላፊነቱን እንደወሰደ እግዚአብሔር እንዲታመን አደረገኝ። ምክንያቱም እኔ በፊት ችግሮች በመሪዎች ደረጃ ችግር አለ ብዬ አልገምትም ነበርና፣ ስለዚህ ምንድን ነው ለትውልዱ ትልቁ ምሳሌ መሆን የምንችለው ትውልዱን የአባቶችን አደራ ተረክቦ የወንጌልን ተልእኮ ይዞ እንዲሻገር፣ የክርስቶስን ወንጌል ይዞ እንዲሄድ እንዲጓዝ ማድረግ የሚቻለው አባቶች በተቻለ መጠን እንደ እግዚአብሔር ቃል ራሳቸውን አይቶና ፈትሾ ዘመኑን መምሰል ሳይሆን የእግዚአብሔርን ቃል መምሰል ሲችሉ ብቻ ነው። አንድ ተረት አለ በዓለማዊ አባባል፣ በኦሮምኛ ነው እሱ ነገር የሚባለውና ዘመንን የሚመስል ልጅ ምን ለመሆን ትፈልጋለህ ተብሎ አባት ልጁን ይጠይቃል። አንዱ አንዱን ይጠይቃል። አባቴን መምሰል ነው ዘመንን መምሰል የትኛው ይሻላል ተብሎ ሲጠየቅ አንዱ አባቴን መምሰል አለ። ትክክል አይደለም፣ ዘመንን መምሰል ነው። At least ዘመንን መስለህ ካልኖርክ ዘመንን መሻገር አትችልም ማለታቸው ነው። ውስጠ ወይራ ነው ነገሩ፣ ከባድ ነው። እኔ ግን ዘመንን መስሎ መኖር አይሆንልኝም። እኔ ዘመንን መምሰል አልፈልግም። እኔ እኔን ሆኜ መኖርን ነው። አሁን ሰሞኑን ለልጆቼም ለልደቴ የጻፉትን አስተያየት ስጽፍላቸው መልስ thank you ስላቸው እንኳንም መምህር ሆንኩ እንኳንም ራሴን ሆኜ ኖርኩ አልኩ። ራሴን ሆኖ መኖር ቀላል ነገር አይደለም። እኔ ዘመንን መስዬ አባቴን መስዬ መኖር ነው የምፈልገው። ክርስቶስን መስዬ ነው መኖር የምፈልገው እንጂ ዘመን ሲመጣ ዘመንን መስዬማ በዘመኑ ልክ የሚቀያየር ከሆነ እኔ human being ወይም ደግሞ በእግዚአብሔር አምሳል የተፈጠረ ሕያው ነፍስ ያለ ሰው ሳልሆን አለ አይደለም፣ የምትፈልገው ነገር አሻንጉሊት ወይም ደግሞ ሮቦት እንደፈለግሽው የምትቀያይረው አይነት ነገር ነው የሚሆነው ማለት ነው። እና ስለዚህ ሰው ዘመንን ሳይሆን ወንጌልን መስሎ፣ አባቱን መስሎ፣ ክርስቶስን መስሎ ቢኖር ያ በቂ ነው።
መልካም። እሺ፣ እንግዲህ ጥሩ ቆይታ ነበረን። በርካታ ሀሳቦችን አንስተናል። ለእኛም ለትውልዱ የሚጠቅመንን። በመጨረሻ እድሉን ልስጥ፣ የምታመሰግናቸው ሰዎች ካሉ እድሉን ልስጥ እና ፕሮግራማችንን እንጨርሳለን።
ጌታ ይባርክሽ። እንግዲህ የማመሰግናቸው ብዙ ሰዎች አሉ። በመንፈሳዊ ሕይወትም በስራ ዓለምም በአገልግሎትም ከጎኔ የነበሩ፣ አቋሜን የሚደግፉ፣ ስስትም የሚያረሙኝ፣ በጌታ ቤትም እንዲበረታ ያደረጉ ብዙ ወገኖች አሉ። ብዙ ብዙ እከሌ እከሌ ብዬ ልጠራቸው ብዙ ብዙ ናቸው። ግን ጥቂቶቹን ልጥራ ብል በነበርኩበት ቤተ ክርስቲያን ሙገር ሙሉ ወንጌል የ church leader ሆኜ በሰራሁበት ፓስተር ጎንፋ ፉርጋሳ የሚባል በጣም ጌታን የሚወድ፣ በጌታ የተወለደ፣ በጌታ ያደገ፣ በፍጹም ለጌታ ታማኝ የሆነ፣ ለሁሉም አማኞች ምሳሌ የሚሆን ወንድም ነውና በዛ ወቅትም የነበሩ ቤተክርስቲያን መሪዎች በሙሉ ጌታ ይባርካችሁ ማለት እወዳለሁ። በተለይ በአሁኑ ሰዓት አሜሪካ ያለው ፓስተር ግርማ ነመራ የሚባል አንድ ወንድም አለ። የረዥም ጊዜ ወዳጄ ነው። በጣም ብዙ ጊዜ ቤተክርስቲያን ጋብዤ የሚያገለግል ጥሩ የክርስትና ምሳሌ፣ የአገልጋይ ምሳሌ፣ የፓስተርነት ምሳሌ የነበረው ሰው፣ የእግዚአብሔርን ቃል የማይሸቃቅጥ፣ እውነትን ተናግሮ ለእውነት ኖሮ ለእውነት ዋጋ የሚከፍል፣ ጌታ የሚያከብር ሰው ነው። ጌታ ይባርከው። እሱን thank you ማለት እፈልጋለሁ። ሌሎችም አሉ፣ ብዙዎች ናቸው። በስራ ዓለምም የተዋወቅናቸው ብዙ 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 ወገኖች አሉ። አብረን በቤተ ክርስቲያን በአምቦ አካባቢ በነበርኩበት ቤተ ክርስቲያን መሪ ሆኜ በሰራሁበት ቦታም ከኔ ጋር የነበሩ፣ በሙገርም በጫንጮም ሙሉ ወንጌል የነበሩ ወገኖች አሉ። አሁንም ባለሁበት ቦታም እንግዲህ አብረን ጌታን የምናመልክ ወገኖች አሉ። ሁላቸውንም ጌታ ይባርካችሁ፣ ዘመናችሁ ይለምልም ማለት እፈልጋለሁ። በመጨረሻ አንቺንም የእግዚአብሔር ሴት እንኳን ለዚህ ክብር ለዚህ ስፍራ እኔን መርጠሽ interview ልታደርግኝ ስለወደድሽ እግዚአብሔር አብዝቶ ይባርክሽ።
አሜን።
ባለቤትሽን ነቢይ ጆንን ይባርከው።
አሜን።
ብላቴናሽን አሜንን እግዚአብሔር ይባርካት።
አሜን።
እግዚአብሔር እንደተናገረላችሁ እንደሰጣችሁ የተስፋ ቃል ይሙላላችሁ፣ ይፈጸምላችሁ። ተባረኩ።
አሜን።
አመሰግናለሁ ማለት እፈልጋለሁ።
በጣም ነው እኔም የማመሰግነው ፕሮግራማችንን አክብረህ እንግዳ ስለሆንክ። ውድ ተመልካቾቻችን፣ እንግዲህ በዚህ ሳምንት በእውነት talk show ከአቶ ደጀኔ መለሰ ጋር የነበረን ፕሮግራም በዚህ ይጠቃለላል። በክፍል 1ና በክፍል 2 ፕሮግራማችን በርካታ ጉዳዮችን አንስተናል። በቀጣይ ከሌላ እንግዳ ጋር እንገናኛለን። እስከዛው መልካም ጊዜ።